የጨረቃ ቤተሰቦች ግን ደህና ናችሁ? ደህና አደራችሁ? ደህና ናችሁ? በሰላም ነጋ፣ በሰላም አዳራችሁ? እውነት እኔ እንጃ፣ እኔ ሰላም አላደርኩም። በቃ ነገሮችን ሳወጣ ሳወርድ፣ ሳወጣ ሳወርደው፣ ስዘረጋው ሳጥፈው ነው ያደርኩት። እውነቴን ነው የምላችሁ። ያው አሁንም ረፍዷል። ያው ደህና ዋላችሁ ነው የሚባለው። አሁንም already ወደ ግማሽ ቀን እየሆነ ነው በኢትዮጵያ እና በጣም ድብር ብሎኛል፣ ክፍት ብሎኛል። የብሩኬን ጉዳይ ሳወጣው ሳወርደው ነው ያረፈድኩት ያደርኩትም። እና እስኪ ብዙዎቻችን ትላንትና ብሩኬን ሰድበነዋል፣ ብሩኬን ወርደንበታል፣ ተናግረነዋል። ግን ይሄ ልክ ነው ብዬ አላስብም። እውነቴን ነው የምላችሁ። ልክ ነው፣ ልክ አይደለንም። እኔም እናንተም ልክ አይደለንም፣ ከሀይሚም ጭምር ልክ አይደለንም። አነጋገራችን በቃ የወደቀ ሳፍ ምሳር ይበዛበታል አይነት ነገር ነው የሆነብኝና በቃ ብዙ YouTuber ብሩኬ ላይ ሲረባረብ ነበር ማታ ከ commentator ኦች ጀምሮ። እና የእኔ ውዶች እስኪ ቆም ብለን እናስብ። ማለት እኔ በቃ ዝም ብዬ ሳስበው ነው ያደርኩትና እውነት ግን ብሩኬ ወዶ ይመስላችኋል ይህንን ያደረገው? እስኪ እንደው እውነት እውነት እስኪ በሉኝ፣ እውነት እንደው እውነት ነው እስኪ አዎ ትክክል ነው በሉኝ እስኪ የመሰላችሁ። ግን እውነት ብሩኬ ፍቅረኛ ኖሮት ነው ይህን ያህል ጊዜ? ብሩኬ እኮ ብዙ ሚዲያ ቢያንስ ቢያንስ እንኳን እኛንም ቢሸውደን ሀይሚን መሸወድ ቢችል ትላልቅ ሚዲያዎች ላይ እኮ እንደዛ እውነተኛ ነገር ተወጥቶ እኮ አይወራም። የኔ ውዶች እውነቴን ነው የምላችሁ አይወራም እኮ እንደዚህ ማለት ሲምል ሲገዘት ነበረ የተለያየ ሚዲያ ላይ፣ ትላልቅ ሚዲያዎች ላይ በ interview ማለት ነው። ስለዚህ የእውነት ብሩኬ ፍቅረኛ አለው ብላችሁ አመናችሁ፣ ደመደማችሁ፣ ወሰናችሁ? ንገሩኝ እስኪ ወሰናችሁ? እውነት ደመደማችሁ እንደዛ ብላችሁ? እኔ አልደመደምኩም። ትናንትና ስሜታዊ ሆኜ ነው እንጂ ብሩኬን እሱንም ደግሞ እርግጠኛ ሆኜ አልተናገርኩም። ተስፋ አልቆረጥኩበትም እኔ ብሩኬ ላይ። እናንተ ግን የእውነት ደምድማችኋል? አይደለም ሀይሚና ብሩኬን ለያየታችሁ የምትወዱ ሳይሆን ሀይሚንም ብሩኬንም የእውነት የምትወዷቸው፣ ሀይሚና ብሩኬ አብረው እንዲቀጥሉ የምትፈልጉ የእውነት ወዳጆቻቸው፣ የእውነት አድናቂዎቻቸው፣ የእውነት ወዳጆቻቸውን ነው አሁን ይህን ጥያቄ የምጠይቀው። እውነት ግን ብሩኬ ሀይሚን ክዷታል ብላችሁ አሰባችሁ? እናንተ ቆረጣችሁ? እውነት ግን ይመስላችኋል? እስኪ ቆም ብለን እናስብ። ይሄ ልጅ ወዶ ባይሆንስ? የተገደደበት ነገር ቢኖርስ? ፈልጎ ባይሆንስ? እውነት ሀይሚ ላይ እንደው እውነት ፍቅረኛ አለው ብላችሁ አሰባችሁ? እኔ አይመስለኝም። በፍጹም ፍቅረኛ የለችውም። በፍጹም እኔ እርግጠኛ ሆኜ የምናገረው ፍቅረኛ የለችውም ብሩኬ። አንደኛ ለምን ፍቅረኛውን አላመጣትም ብትን ካለች ለምን ይህች ናት ፍቅረኛ ብሎ አላመጣም? ቢያመጣም ራሱ እኔ ቢያመጣም ራሱ ማለት ነው ቢያመጣም ራሱ አላምነውም አላምነውም። ከዚህ በፊት ብዙ ወሬ ሲናፈስ ነበረ። እስኪ ይኸውላችሁ ማሮች፣ እስኪ ቆም ብላችሁ አስቡ። ሀይሚን አላስፈራሯትም? ራሷ በአፏ አደል ወታ የተናገረችው የራሳችንን እርምጃ እንወስዳለን ከብሩኬ ጋር ያለሽን ነገር ካላቆምሽ ብለው አላስፈራሯትም? ራሷ በአፏ በቃሏ ወታ አልተናገረችም? እስኪ ንገሩኝ። ተናግራለች አይደለም? አንደኛ ያ case ቢሆንስ? ይሄን ልጅ በሆነ ነገር ተይዞ ቢሆንስ? ይሄን ልጅ በሆነ እንዴ ከአሁን በፊትም እኮ ታስታውሱ ከሆነ ሀይሚና ብሩክ prank በተደረገ ሀይሚ prank ባደረገችው ነገር ላይ እኮ ሀይሚን እኔ ሀይሚን ስለመውዳት ጥፋቷን አለባብሼ ማለፍ አልፈልግም። ጥፋቷ ይነገራታል። በቃ ያን ጊዜ ማለት ነው። ያን ጊዜ እራሱ ሀይሚን እረፊ ታይ ስንል ነበረ። አሁንም ቢሆን በሀይሚ ላይ አንድም ቀን ተስፋ አልቆረጥም ነበር። አሁንም ቢሆን በብሩኬ ላይ ተስፋ መቁረጥ የለብንም። ብሩኬን እንደዚህ ጥንብርኩሱን ማውጣት የለብንም። ምክንያቱም እራቅ ይሄን ልጅ የተረዳው ሰው ያለ አይመስለኝም። የሆነ ነገርማ ሆኗል። በሰላም እንደዚህ አይሆንም። ማሮቺ በ real ህይወት እኮ እንደዚህ አይነት የሰው ልጅ እኮ እያፈቀራት እየወደዳት እኮ ተለያይተው እናያለን አደለ? ፊልም እናያለን። ፊልም ላይ ሲሰራ ድራማ ሲሰራ የምናየው እኮ በ real ህይወት የሚሆነውን እኮ ነው ውዶች። ስለዚህ ብሩኬን የሆነ ያልተረዳነው ነገር ያለ ይመስለኛል እኔ በውስጤ ማለት ነው። ወይ ደግሞ prank ኡን ባለፈው ደጋግሞ ስላስፈራራን፣ ደጋግሞ ስላወራ ይሄን prank ቀለል ካደረግኩት ይነቁብኝ ይሆናል፣ ስለዚህ ማጥበቅ አለብኝ ወይ ይሄም ብሎ ነው ወይም ደግሞ የሆነ የተገደደበት ምክንያት አለ። ብሩኬ ያለ ምክንያት እንደዚህ አይሆንም። ብሩኬ በሀይሚ ላይ በዚህ ልክ እንደው ሊጨክንባት አይችልም። በቃ እርግጠኛ ሆኜ የምናገረው ግን ብሩኬ ፍቅረኛም የለችውም፣ ሴትም የለችውም። ያለ ሀይሚ መኖር አይችልም። ሀይሚም ይወዳታል። እውነትም ደግሞ እኛ እንዳልነው ብሩኬ ለሴት ልጅ ክብር ስለሌለው አይመስለኝም። የሆነ ነገር አለ፣ ብቻ የሆነ ያስገደደው ነገር አለ። የሆነ እኛ ያልገባን ብሩኬ የሆነ አላማ አለው። በቃ የሆነ ወይ እንደነገርኳችሁ ነው ችግር አለ፣ ወይ ደግሞ prank ኡን ማጥበቅ ጀምሯል። አላቅም ብቻ እኔ የሚሰማኝ በብሩኬ background የሆነ ነገር እንዳለ ነው። እስኪ እሱንም የሆነ እንረዳው፣ ቆም ብለን እናስብ። ብሩኬ ምን ሆነ ነው? በቃ በመጥፎ ጎኑ ብቻ ሳይሆን እስኪ ብሩኬን ለመረዳት እንሞክር። ብሩኬ ለምን እንደዚህ ሊያደርግ ቻለ? ብሩኬ እንዴት እንደዚህ ያደረገ? ለምን በዚህ ልክ ሀይሚ ላይ ሊጨክን ቻለ? እውነት እስከ ዛሬ ያ ሁሉ ፍቅር ሲያዝላት፣ ሲሸከማት፣ ሲስማት፣ ለእሷ ዋጋ ሲከፍል፣ ሌላውን ተውትና የእሷን ህልም ለማሳካት ያን ሁሉ ዋጋ ሲከፍል ሲታገል ንገሩኝ እስኪ ባይወዳት ነው? እስኪ ይሄንን ሁሉ ነገር ሲያደርግላት የነበረው፣ እንደዛ ሲንከባከባት፣ እንደዛ ሲያደርጋት የነበረው የእውነት ለጊዜያዊ ጥቅም ብቻ ነበር ማለት ነው። ለጊዜያዊ ጥቅም ደግሞ ለምትሉ ሰዎች ማለት ነው፣ ለስራ ነው ምናምን የምትሉ፣ ብሩኬም ከሌላ ሰው ጋር ቢሰራ እርግጠኛ ሆኜ የምነግራችሁ መስራት ይችላል፣ ያድጋል፣ ይሰራል፣ መስራት ይችላል ብቻውን። ለጥቅም ነው ሀይሚን የቀረባት የምትሉ። ሁለተኛ ነገር ደግሞ ለስራ ብሎ ሀይሚን በዚህ ልክ ሊጎዳት አይችልም። የፈለገ ክፉ ቢሆን፣ የፈለገ ራስ ወዳድ ቢሆን፣ የፈለገ ጥቅመኛ ቢሆን ሀይሚን ወይ ተነጋግረው ሁለቱም አስበውበት እኛን ዋሽተው ሁለቱም አንድ ላይ እኛን ዋሽተውን ካልሆነ በስተቀር በፍጹም በፍጹም ለጥቅም ሀይሚን እዚህ ድረስ ሊሸጣት አይችልም። ቢሆን እንኳን ይሄ ነገር እውነት ሆኖ ሁለቱ ቢለያዩ እንኳን የሁለቱም እጅ አለበት ነው የምለው። ሀይሚን ብሩክም ተነጋግረው couple መስለው፣ እውነተኛ couple መስለው ሰርተው ሁለቱም የሚፈልጉበት ደረጃ ሲደርሱ ለመለያየት አቅደውበት ካልሆነ በስተቀር ብሩኬ ሀይሚን በዚህ ልክ አይክዳትም። በቃ እኔ የሆነ ነገር በቃ የተሳሳትነው ነገር አለ፣ እኛ ያልገባን ነገር አለ። እውነቴን ነው የምላችሁ። ሲቆም ብለን እናስብ። ብሩኬን ብቻ እንውረድበት፣ ብሩኬን ብቻ አንጠብጥበው፣ እሱን ብቻ እንስደበው። እስኪ እንረጋጋ፣ ቆም ብለን እናስብ። ይሄ ልጅ ምን ሆኖ ነው ብለን፣ ምን ደርሶበት ነው? ለምን እንደዚህ ሊያደርግ ቻለ? በምን ምክንያት እንዴ? ብሩኬን እስከ ዛሬ በትክክለኛው መንገድ የምናውቀው ከሆነ ዛሬ ላይ ግን እንደዚህ በአንድ ቀን ተነስቶ በ2 ቀን በ3 ቀን ውስጥ ፍቅረኛ አለኝ ብሎ ቢመጣ እኔ ላምነው አልችልም። በፍጹም ላምነው አልችልም። አፍቃሪዎች አሉት እንጂ ብሩኬ ፍቅረኛ የለውም። እኔ ልንገራችሁ፣ በፍጹም ብሩኬ ፍቅረኛ የለውም። እኔ እርግጠኛ ነኝ፣ በአስሩም ጣት ይፈርማለሁ። በዚህ ልክ ሊክደን አይችልም። ሁለቱም ተነጋግረው እኛን ካልካዱን በስተቀር እሱ ብቻውን ይሄን ነገር አያድርግ። እስኪ እንደኔ ቆም ብላችሁ አስባችሁ እስኪ በ comment ስር እናንተ የተሰማችሁን አስተያየት አስቀምጡልኝ። ከስድብ ነፃ የሆነ፣ ማንም ሰው አፉን እንዳይከፍትብኝ ተናግሬያለሁ። እንዳትናገሩኝ። እኔ ያስብኩበትን ውስጤ ያለኝን ነው የምናገረው። የምሰጠው ሀሳብ ነው የሰጠሁት። እኔ ብሩኬ በቃ ሀይሚ ብሩኬ ብዬ አይደለም ወዳችሁ፣ ሁለቱንም አንድ ላይ እንዲኖሩ የኔን ፍላጎት ነው፣ የእናንተ ብቻ አይደለም። ብሩኬና ሀይሚን ከኔ በላይ የሚወዳቸው የለም። ግን ጥፋት ሲያጠፉ ሁሉም እንደየጥፋቱ ይነገረዋል። ዝም ብሎ ማለፍ አይቻልም።
ብሩኬን ደግሞ እንደምንወደው ሁል ጊዜ እናወራለን አይደለም። ስለዚህ የሆነ ችግር ሲደርስበትም ደግሞ ምን ሆኖ ነው ብለን ልናነባው ይገባል፣ ልንረዳው ይገባል። እውነቴን ነው የምላችሁ፣ ልንረዳው ግድ ነው። በቃ ብሩኬ ወዶ አይደለም እንደዚህ የሆነበት፣ የሆነ ምክንያት አለው። በቃ የሆነ ወይ የሆነ ዓላማ አለው ወይ ደግሞ ወዶ አይደለም፣ የሆነ ችግር ደርሶበታል።